ሰላም ጤና ከእናንተ ጋር ይቆይ። የአክብሮት ሰላምታችን በያላችሁበት ይድረስ። የተወደዳችሁ ቤተሰቦቻችን፣ ይህ የዕለተ ሐሙስ ረፋድ ምጥን የመረጃ ሰዓታችን ነው። ከያዝናቸው ምጥኖች መካከል ከ2 ቀናት በፊት በአብዛኛው የኦሮሚያ ክልል ብቻ ተወስኖ የነበረው የኦነግ ሸኔ እንቅስቃሴ አድማሱን በማስፋት በአማራ ክልል ውስጥ ሰርጎ በመግባት ጥቃት ከፈጸመ በኋላ በሁለቱ ክልል አመራሮች መካከል የፈጠረው ነገር የተለየ ሆኗል። ሙሉ መግለጫውን መጥነን ይዘነዋል። ለሰብአዊነት ሲባል የተኩስ አቁም ስምምነት ቢደረግም በአፋር ክልል ውስጥ በተያዙ ወረዳዎች ጦርነት ስለመቀጠሉና በጦርነቱ ስለተያዙ የእርዳታ ሰጪ ሰራተኞች ሳይቀር ሮይተርስ የዜና ወኪል የያዘውን እናጋራችኋለን። ከኦነግ ግንባር ቀደም መሪ መካከል አንዱ የሆኑትና የፓርላማ ወንበር ይዘው የነበረውን ግለሰብ ህልፈትና ህልፈታቸውን ተከትሎ የጠቅላይ ሚኒስትሩንም ሀሳብ ይዘናል። ወደ ቀዳሚው መረጃችን ስንሻገር ከቀናት በፊት በምንጃር የኦነግ ሸኔ ሰዎች ናቸው በተባሉና ስፍራው ከነበሩ የአማራ ክልል ሚኒሻዎች ጋር በተደረገው ተኩስ ምክንያት የሰዎች ሕይወት እንደጠፋ ተነግሮ ነበር። ከዚህ ክስተት በኋላ ሁለቱ የክልል መንግስታት ተከታታይ መግለጫዎችን እንዳወጡ ታውቋል። መግለጫውን በማውጣት የኦሮሚያ ብሔራዊ ክልላዊ መንግስት የቀደመ ሲሆን በመግለጫው በርካታ ጉዳዮችን አንስቷል። የኦሮሚያ ብሔራዊ ክልላዊ መንግስት መጋቢት 20 2014 በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርኬ አውራ ጎዳና በሚባለው ልዩ ስፍራ በምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩ የህዝብ ሚሊሻና የፌዴራል ፖሊስ ላይ ባደረሱት ዘግናኝ ጥቃት የተሰማውን ጥልቅ ሐዘን እየገለጸ ለተጎጂዎች ቤተሰቦችና ዘመዶቻቸው መጽናናትን ይመኛል ሲል ጉዳዩን አንስቷል። ክልሉ ወንድማማችነትንና እህትማማችነትን ለማጠናከር ህብረ ብሔራዊ አንድነትን ለመገንባት ከፍተኛ ርብርብ በማድረግ ላይ በሚገኝበት በዚህ ወሳኝ ምዕራፍ ውስጥ ይህን መሰል ዘግናኝ ድርጊት መፈጸሙ የጽንፈኞችን እኩይ ዓላማና ተግባር ይበልጥ ያጋለጠ ነው ሲልም ወቅሶ አልፏል። ቀጥሎም ያነሳው የክልሉ መግለጫ የእነዚህ ጽንፈኛ ኃይሎች እኩይ ተግባርና ሴራ የአማራና የኦሮሞ ህዝቦች ዘላቂ አብሮነትና ሁለንተናዊ ብልጽግና ጉዞን ለማደናቀፍ የተወጠነ የጥፋት እቅድ አካል መሆኑን እንገነዘባለን ሲል ከግጭቱ ጀርባ የተሸረቡ ሴራዎች መኖራቸውን ጠቁሞ አልፏል። እነኚህ ጽንፈኛ ኃይሎች የህብረ ብሔራዊ አንድነትና የህዝቦች አብሮነት ጸር መሆናቸውን በቅጡ ስለምንረዳ አምርረን የምንታገላቸውና ከሚመለከታቸው አካላት ሁሉ ጋር በመተባበር በህግ ፊት አቅርበን ተገቢና ህጋዊ እርምጃ እንዲወሰድባቸው ለማድረግ በቁርጠኝነት እንሰራለን ሲልም የክልሉ መንግስት አሳስቧል። በዚሁ አጋጣሚ ከአማራ ብሔራዊ ክልላዊ መንግስት ጋር በመሆን ጥቃቱ በደረሰበት ቦታ ላይ ተገቢውን ክትትል በማድረግ ወንጀለኞችን ህግ ፊት ለማቅረብ እየተሰራ መሆኑን እየገለጽን መላው ህዝብ አስፈላጊውን ትብብር እንዲያደርግ ጥሪ እናቀርባለን ሲል ጥሪውን አቅርቦ መግለጫውን ቋጭቷል። ከአማራ ብሔራዊ ክልላዊ መንግስት በኩል በወጣው መግለጫ የአማራ ብሔራዊ ክልላዊ መንግስትና ህዝብ በአሸባሪውና ወራሪው የትግራይ ቡድን የተቃጣበትን ጦርነት እየመከተና በጦርነቱ ምክንያት ከደረሱበት ሁለንተናዊ ጉዳዮች ለማንሰራራት ዘርፈ ብዙ ተግባራት በማከናወን ላይ መሆኑ ይታወቃል ሲል ክስተቱን አስታውሷል። የአማራ ህዝብ የአሸባሪው የህወሓት ቡድን ቀዳሚ የጥቃት ኢላማ በመሆኑ ወራሪ ቡድኑ በክልሉ ህዝብ ላይ ያላደረሰው ሰብአዊ ቀውስና ኢኮኖሚያዊ ጉዳት አለ ተብሎ አይወሰድም። በዚህም ምክንያት የክልሉ መንግስትም ሆነ መላው ህዝብ መክፈል የማይገባውን ከፍተኛ መስዋዕትነት ተከፍሏል። መሪው ፓርቲም ይህንን ነባራዊ ሁኔታ መነሻ ያደረገና መላውን የአማራ ህዝብ ያሳተፈ ተጨባጭ የመፍትሄ እርምጃዎችን በመውሰድ ላይ ይገኛል። በጦርነቱ የጉዳት ሰለባ የሆኑ ዜጎችን መልሶ ለማቋቋምና ከደረሰባቸው ስነ ልቦናዊ ጥቃት እንዲያገግሙ ጥረት ከማድረግ ጎን ለጎን የወደሙ ተቋማትና መሰረታዊ ልማቶችን መልሶ በመገንባት የአደጋ ጊዜ አመራር እያረጋገጠ ይገኛል ሲል የክልሉ መንግስት የቀደመውን ሁነትና ወቅታዊ ክስተት ለመቃኘት ጥረት አድርጓል። ይህ ተግባር ከመላው የኢትዮጵያ ሕዝብ ተሳትፎ ውጭ የሚሳካ እንዳልሆነ የክልሉ መንግስት ጽኑ እምነት አለው ያለው የክልሉ መንግስት መግለጫ፣ ምንም እንኳን ከወራሪው ኃይል ጋር በከፊል ጦርነት ውስጥ መሆናቸው የሚዘነጋ ባይሆንም ጎን ለጎን በህዝቦች መካከል በእኩልነት ላይ የተመሰረተ ዲሞክራሲያዊ ህብረ ብሔራዊ አንድነትን ለማጽናት የሚችሉ የህዝብ ለህዝብ ግንኙነትና አያሌ የምክክር መድረኮችን እያከናወነ መሆኑም ይታወቃል ካለ በኋላ፣ ይሁን እንጂ አሸባሪውና ወራሪው የትግራይ ቡድን ውላጅ የሆኑ ተስፈኞች፣ ጽንፈኞችና አሸባሪዎች በአማራ ክልል ህዝብና በአጎራባች ክልል ህዝብ መካከል ግጭት ለመፍጠርና የክልሉን ህዝብ ማህበራዊ እረፍት ለመንሳት በክልላችን አንዳንድ አካባቢዎች ግጭት ለማጫር ተንቀሳቅሰዋል፣ እየተንቀሳቀሱም ይገኛሉ ሲል አሳውቋል። እነዚህ የጥፋት ኃይሎች በአዊ ብሔረሰብ አስተዳደር ዞን ጃዊ ወረዳ በምንዋሰንባቸው የቤንሻንጉል ክልል መተከል ዞን በላያና አካባቢው፣ በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በመልካ ጅሎና ሲናናጆ ቀበሌ እንዲሁም በማዕከላዊ ጎንደር ዞን በአንዳንድ አካባቢዎች በወንድማማቾችና እህትማማቾች መካከል በአንድነትና በፍቅር ለሺህ ዘመናት አብሮ በኖረው የአማራ ህዝብ መካከል እንዲሁም ከኦሮሞና ከጉሙዝ ህዝብ ጋር የግጭት ሙከራ ያደረጉ ቢሆንም በአማራና በሁለቱም ክልሎች ህዝብ እንደ ሆደ ሰፊነትና በጀግኖች የጸጥታ አካላት ተሳትፎ የጥፋትና የእልቂት ፍላጎታቸው ሳይሳካ ቀርቷል፣ እንዲከሽፍም ተደርጓል ሲል በተለያዩ ስፍራዎች ብሔር ተኮር ግጭቶች መኖራቸውን አውቃለሁ የሚል አዝማሚያ ያለው ጉዳይ አነስቷል። ይህንን የጥፋት ሙከራ ለመቆጣጠርና ለመቅረፍ የአማራ ብሔራዊ ክልላዊ መንግስት ከኦሮሚያና ከቤንሻንጉል ጉሙዝ ክልል መንግስታት ጋር ተባብሮ በመስራት ላይ ይገኛል። ይህ የጨነገፈ የጥፋት ተልእኮ ሙከራ ጽንፈኛና ጸረ ሰላም ኃይሎች ምን ያህል በተቀናጀና ተመጋጋቢ በሆነ መንገድ የአማራ ክልልን የግጭት ማዕከል ለማድረግ አልመው እየተንቀሳቀሱ እንደሆነ በተጨባጭ ያረጋግጣል ሲል ወቅታዊውን እንቅስቃሴና አዝማሚያውን አነስቷል። ስለሆነም መላው የአማራ ክልል ህዝብ ከውስጥም ሆነ ከውጭ በህዝብ መካከል ግጭት ለመፍጠር በህቡዕም ሆነ በገሃድ የሚንቀሳቀሱ የጽንፈኛ ኃይሎችን እኩይ ዓላማ በመረዳት እንደ ወትሮው ሁሉ ከመንግስት ጎን እንዲቆም ጥሪያችንን እናቀርባለን ያለው የአማራ ክልል ጽንፈኛና ጸረ ሰላም ቡድኖችን አደብ ለማስገዛት በሚደረገው እንቅስቃሴዎችና የህግ የበላይነትን የማስከበር መንግስታዊ ስምሪት ሆን ተብሎ በሚለቀቅ የተሳሳቱ መረጃዎች ህዝቡ ሳይወዛገብ በሰብአዊነት ላይ የሚፈጸሙ ወንጀልን ለመከላከል የዜግነት ድርሻቸውን እንድትወጡ የክልሉ መንግስት በአክብሮት ይጠይቃል ሲልም ተማጽኗል። ከየትኛውም ጠላት ጋር የምናደርገውን ትግል ከሰላም ወዳድ ወገኖቻችን ጋር በመተባበር አጠናክረን የምንቀጥል ሲሆን እዚህና እዚያ በመርገጥ የክልሉን ህዝብ ሰላምና ደህንነት አደጋ ላይ ለመጣል በግልጽም ሆነ በህቡዕ የምትንቀሳቀሱ ኃይሎች ከዚህ እኩይ ድርጊታችሁ የማትታቀቡ ከሆነ በማንኛውም ጊዜና ቦታ ማንኛውንም አይነት ህጋዊ እርምጃ የሚወስድ መሆኑን አበክሮ ያስጠነቅቃል ካለ በኋላ በመጨረሻም የአማራ ክልል መንግስት የክልሉን ልማትና የህዝቡን ሰላምና ደህንነት ለማስጠበቅ ሲል በሚወስደው ማንኛውም አይነት ህጋዊ እርምጃ መላው የክልሉ ህዝብ ከመንግስት ጎን እንዲቆም በተደጋጋሚ አክብሮት ጥሪውን ያስተላልፋል። በህዝብ ስም እየነገዱ የህዝብን ሰላምና ደህንነት ቅርቃር ውስጥ ማስገባት የህዝብ ጸርነት እንጂ ህዝባዊነት አይደለም ሲል የኦሮሚያ ክልላዊ መንግስት ያቀረበውን ቅሬታ የተጋራ የመሰለ መግለጫ አውጥቷል። ወደ ሌላኛው መረጃችን ስንሻገር የተኩስ አቁሙ አለመከበሩና በአፋር በኩል ያለውም ውጊያ መቀጠሉን እናገኛለን። ሮይተርስ የዜና ምንጭ እንደዘገበው ከሆነ አፋር ውስጥ ጦርነቱ መቀጠሉ ሁለት የሰብአዊ እርዳታ ሰራተኞች አረጋግጠዋል። በአፋር ክልል ስድስት ወረዳዎች በትግራይ ኃይላት መያዛቸውን ሮይተርስ አክሎ ዘግቧል። አቶ ሰይድ ሙሳ ኢብራሂም የተባሉ የአፋር ኤሬብቲ ጎሳ መሪ አፋር ውስጥ ጦርነቱ ቀጥሎ በሌላው የኢትዮጵያ ክፍል ሰላም ሊኖር አይችልም ሲሉ ለዜና ምንጩ ተናግረዋል። የአፋር ፖሊስ ኮሚሽነር አህመድ ሀሪፍ በበኩላቸው በትግራይ ኃይላት ተይዘዋል ካሉት ስድስት ወረዳዎች ሁለቱ ውስጥ ጦርነቱ መቀጠሉን፣ በክልሉ መዳረሻ ላይም በከፍተኛ ሁኔታ የትግራይ ኃይላት እየተበራከቱ መሆናቸውን አክለው ተናግረዋል። የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ አቶ ጌታቸው ረዳ በተጠቀሱት አካባቢዎች ውጊያ የለም ሲሉ ማስተባበላቸውን ሮይተርስ ዘግቧል። በአፋር ክልል አቅራቢያ ተዋጊዎቻቸውን እያሰፈሩ ነው ስለመባሉ ግን ማስተባበያ አልሰጡም ብሏል የዜና ምንጩ። ለሰብአዊ እርዳታ በሚል የግጭት ማቆም ውሳኔ በፌዴራል መንግስት የታወጀው ህወሓትም ለዚያ ተገዢ እንደሚሆን የወሰነው ባለፈው ሳምንት ነበር። ወደ ሌላኛው መረጃችን ስንሻገር ደግሞ ከኦነግ መስራቾች መካከል አንዱ የነበሩት ጃል ገላሳ ዲልቦ ከዚህ ዓለም በሞት መለየታቸው ተነግሯል። በሕይወታቸው መጨረሻ አካባቢ ከብልጽግና ጋር አብሮ ለመስራት ወስነው እንደነበር ለጉዳዩ ቅርበት ያላቸው ምንጮች አረጋግጠዋል። የእሳቸውን እረፍት አስመልክቶ ጠቅላይ ሚኒስትር አብይ አህመድ እንዲህ ሲሉ ሀዘናቸውን ገልጸዋል። ገላሳ ዲልቦ ማረፋቸውን በመስማቴ በእጅጉ አዝኛለሁ። ከተማሪዎች ንቅናቄ ጀምሮ ለኦሮሞ ሕዝብ ነጻነትና እኩልነት ታግለዋል። በተለይ ሱማሌ በነበራቸው ቆይታ ብዙ ትግልና መከራን እንዳሳለፉ አጫውተውኛል። በቅርቡ በለውጡ አመራር በተደረገላቸው ግብዣ የሰላማዊ ትግል ጉዞን መርጠው ወደ ሀገራቸው ተመልሰው በሰላም መታገል ከመጀመራቸውን ባሻገር በምርጫ 2013 በግል ተወዳድረው የፓርላማ አባል ለመሆን ችለዋል። በትግሉ ዓለም የገጠማቸውን በጎና ክፉ ለማሄስና ወጣቶች ከሁሉ እንዲማሩ ለማድረግ ይተጉ ነበር። አቶ ገላሳ ዝምተኛ፣ አስተዋይ፣ ምክንያታዊና ለሰላማዊ ንግግር እጅግ የሚመቹ ስብዕና የተላበሱ ግለሰብ ነበሩ። አቶ ገላሳን ያጣናቸው ይበልጥ በሚያስፈልጉን ጊዜ ነበር። ፈጣሪ ነፍሳቸውን ይማር ሲሉ መልእክታቸውን አስተላልፈዋል። ውድ ቤተሰቦቻችን፣ የዛሬው ምጥን መረጃችን ይህን ይመስል ነበረ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶ እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም።